ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን አሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁ ቆዩ። የ2020 የኖቤል የሰላም ሽልማት አሸናፊ በመጪው አርብ ይፋ ይሆናል ተብሏል። ለዚህ ሽልማት ከፍተኛ ግምት ከተሰጣቸው ውስጥ በኢትዮጵያ የሚመራ አንድ ተቋም እንደሚገኝበትም ታውቋል። ዝርዝሩን እነግራችኋለን። በባለፈው ዓመት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ነፍጠኛን ሰብረነዋል ብለው በተናገሩት ንግግር ብዙዎችን አስቆጥተው እንደነበር ይታወሳል። ይህን ተከትሎም የኦሮሚያ ብልጽግናው አቶ ታዬ ደንዳና የአማራ ብልጽግናው አሰማኝ አስረስ የቃላት ጦርነት ውስጥ ገብተው ነበር። ዛሬ በዚህ ጉዳይ አዲስ ነገር ተሰምቷል። የአብይ አህመድ ቡድን በዜጎች ትግል ተገዶ ወደ ሀገራዊ ፖለቲካ ድርድር መምጣት አለበት፣ ካልሆነ ግን በትግል መገርሰስ አለበት። አሁን ባለበት ሁኔታ ለመቀጠል የሚጥር ከሆነ አገሪቷ የመፍረስ አደጋ ይጋረጥባታል የሚል ድምፅ ከወደ ህወሓት ተሰምቷል። ዝርዝር መረጃውን እንመለስበታለን። የማንነትና የወሰን አስመላሽ ኮሚቴ ጥምረት አራት የአማራ ማንነትና ወሰን አስመላሽ ኮሚቴ አባላት ዛሬ በባህር ዳር ጥምረት መመስረታቸው ተሰምቷል። ይሁንና በዚህ ጥምረት የወልቃይት አማራ ማንነት የወሰን አስመላሽ ኮሚቴ አልተካተተም መባሉም አነጋጋሪ ሆኗል። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። ኢትዮ ቴሌኮም የሞባይል ገንዘብ አገልግሎት እንዲሰጥ ፍቃድ አገኘም። ከአንድ ዓመት ድርድር በኋላ ኢትዮ ቴሌኮም የሞባይል ገንዘብ አገልግሎት mobile money እንዲጀምር ከብሔራዊ ባንክ ፍቃድ ማግኘቱ ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ሰሞኑን በተደረገ ውይይት ላይ ድርጅቱ በዚህ ዘርፍ እንዲሰማራ ፍቃድ ማግኘቱን አረጋግጠዋል። ኢትዮ ቴሌኮም የሚሰማራበት ይህ አዲስ ዘርፍ በበላይነት የብሔራዊ ባንክ የሚቆጣጠረው እንደሆነም ነው የተገለጸው። ይህ ፍቃድ ለኢትዮ ቴሌኮም የተሰጠ እንጂ በቅርቡ የቴሌኮም ዘርፉን ለሚቀላቀሉ የውጭ የቴሌኮም ድርጅቶች የተፈቀደ አይደለም ተብሏል። የ2020 የኖቤል ሰላም ሽልማት አሸናፊ በመጪው አርብ ይፋ ይሆናል ተባለም። የዓለም ጤና ድርጅት የጋዜጠኞች መብት ተከራካሪ ሲፒጄ የሱዳን የቀድሞ መሪ ኦማር አልበሽርን ከስልጣን ያነሱት ተቃዋሚዎች፣ የኒውዚላንድ ጠቅላይ ሚኒስትር ጃሲንዳ አርደን እንዲሁም የሩሲያው ተቃዋሚ አሌክስ ናቫልኒ ትልቅ ግምት ተሰጥቷቸዋል። የዓለም ጤና ድርጅት አሸናፊ ከሆነ ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም ሽልማቱን በድርጅቱ ስም ይቀበላሉ ተብሎ ይጠበቃል። ለዘንድሮው ሽልማት 318 ግለሰቦችና ድርጅቶች ታጭተዋል።
የኢህአዴግ መንግስት ስልጣን ከያዘ ጀምሮ የአማራ ክልል ተወላጆችና ነባር ግዛቶች ወደ ሌሎች ክልሎች ተካለዋል በሚል በተለያዩ አካባቢዎች ቅሬታ የሚያሰሙ የህብረተሰብ ተወካዮች አሉ። በተናጠል ያካሄድነው ትግል ብዙም ውጤት አላመጣም በሚል ጥያቄ ከነበራቸው የማንነትና የወሰን አስመላሽ ኮሚቴዎች መካከል አራቱ ዛሬ በባህር ዳር ጥምረት መስርተዋል። የጥምረቱ ጊዜያዊ አስተባባሪ አቶ ኃይለ ሚካኤል አርያ በጥምረቱ የተካተቱ አባላትንና አስፈላጊነቱን ያብራራሉ።
የራያ፣ የመተከል፣ የጠለምት፣ የሸዋ ደራ ኮሚቴ ናቸው። አስፈላጊነቱ በተናጠል የምንጓዘው ጉዞ እጅግ አዝጋሚና ለውጥ ሊያመጣ ባለመቻሉ በአንድ በጥምረት ወደ አንድ ከመጣን ግን ውጤት ልናመጣ ስለምንችል ተግባብተንበት ተነጋግረንበት ሰፊ ጥናት ተደርጎበት የተደረገ ነው።
አንድነቱ የበለጠ ጉልበት እንደሚሰጥና በመንግስት ላይ ጫና እንደሚያደርግ መረጃዎችንም ለመሰብሰብ ያስችላል ብለዋል።
ወደ አንድ ስንመጣ ብዙ ስራዎች ይሰሩበታል። በተለይ የክልሉ መንግስት፣ የፌዴራሉ መንግስት ግፊት አድርጎ ጥያቄዎቻችን የአማራ የተጠየቁ ጥያቄዎች በሰፊው የሚመለሱበትን መንገድ ለማመቻቸት፣ ሌላው ብዙ ታሪካዊ ሰነዶችን ለማሰባሰብ የተናጠሉ ጉዞ ብዙም አመቺ አይሆንም። ወደ አንድ ከሆን ግን ውጤቱም የተሻለ ሊሆን ስለሚችል ማለት ነው።
በአማራ ክልል ከሚገኙ አምስት የማንነትና የወሰን ጥያቄ ካላቸው ኮሚቴዎች መካከል የወልቃይት አማራ ማንነትና የወሰን አስመላሽ ኮሚቴ አልተገኘም። ምክንያቱን አቶ ኃይለ ሚካኤል ያብራራሉ።
እንግዲህ ጋብዘናል። ለምን እንዳልመጡ ብዙም አላወቅንም። በተደጋጋሚ ነግረናል። ምናልባት ቀጣይ ወደዚህ እንዲገቡ የሁሉም አካል ግፊት ይኖረዋል። የተናጠል ጉዞ ብዙም ትርጉም ስለሌለው፣ ለሕዝባችንም ውጤት ሊያመጣ ስለማይችል እና ሁሉም አካል ግፊት አድርጎ ወደዚህ እንዲመጡ ያው ሁሉም አካል ርብርብ ሊያደርግ ይገባል። እኛም እንቀጥላለን፣ ወደኛ እንዲመጡ እናደርጋለን። ግን ክፍት ነው የሰነዳችን፣ እዚህ ላይ ያለው ሰነድ ክፍት ነው። ማንኛውም የወሰንና የማንነት አስመላሽ ኮሚቴ መጥቶ እዚህ ማህበር ውስጥ መካተት የሚችል መሆኑን ነው የምገልጸው።
በቦታው የነበሩት የአዲስ አበባ ዩኒቨርሲቲ የፌዴራሊዝምና ሰብአዊ መብት ረዳት ፕሮፌሰር ዶክተር ሲሳይ መንግስቴ በሰጡት አስተያየት በጋራ መታገሉ የተሻለ ውጤት ለማስመዝገብ ያግዛል ብለዋል።
ይሄ ጥሩ ጅምር ተደርጎ ሊወሰድ ይችላል። ምክንያቱም በተናጠል ሊካሄዱ የነበሩ ትግሎች እና እንቅስቃሴዎች ወደ አንድ መጥተው የአማራዊ ስሜት ይዘው ከክልሉ መንግስትም ጋር የተሻለ ግንኙነት ለማድረግ ከሚታገሉት አካልም ጋር ጠንከር ያለ የህዝብ ድጋፍ አግኝተው ጫና እንዲፈጥሩ፣ የፌዴራል መንግስቱም ተገቢ ትኩረት እንዲሰጠው የማድረግ አቅም ይኖራቸዋል። ይሄን የበለጠ አጠናክረው በጋራ ሆነው መስራት እንዳለባቸው ነው የሚታመነው።
የወልቃይት አማራ ማንነትና ወሰን አስመላሽ ኮሚቴም በጥምረቱ ቢካተት የበለጠ ውጤታማ እንደሚሆን ዶክተር ሲሳይ አስተያየታቸውን ሰጥተዋል።
የወልቃይት ጠገዴ የአማራ ማንነት ኮሚቴም ወደዚህ ጥምረት መጥቶ ከነዚህ ኮሚቴዎች ጋር አብሮ ቢሰራ የበለጠ ተደማጭነት ያገኛል፣ የበለጠ ተሰሚነት ይኖረዋል፣ ጥምረቱንም ያጠናክራል ብዬ አስባለሁ እንጂ በተናጠል ሂዶ የትም የሚደርስ አይመስለኝም።
የጥምረቱ ጊዜያዊ አስተባባሪ አቶ ኃይለ ሚካኤል እንደሚሉት የማንነት ጥያቄ ያለው ህዝብ ቁጥር እስከ 15 ሚሊዮን ይደርሳል።
በዚህ በህዝብ የአማራ ህዝብ ጉዳይ ከክልል ውጭ እንኳን ላይ የተባለው ከ15 ሚሊዮን ህዝብ በላይ እንዳለ ይነገራል። አሁን እነዚህ ከክልል ውጭ የሚባሉት ምንድን ናቸው? በወሰንና ማንነት የተጠየቁን ጥያቄ የሚያካትት ግን አይደለም። ራያን አያካትትም፣ ደራን አያካትትም፣ መተከልን አያካትትም። ሌሎችም ከደራ ደግሞ ሸዋ አሉ፣ ብዙ አሉ። ሸዋ ላይ ብንጠቅስ አሁን ብዙ አሉ። ሰላሌ የሸዋ አንድ ጠቅላይ ግዛት አውራጃ ነበር፣ ጠቅላይ ግዛት ውስጥ የነበረ እና ምናልባት ቢያንስ ቢያንስ አሁን ከተባለው ከ10 እስከ 15 ሚሊዮን በላይ ህዝብ ይኖራል ብለን ያው እንትን እያለን ያለ ነው። ስራው እየተሰራ ነው።
ጽህፈት ቤቱ በጊዜያዊነት ባህር ዳር ላይ የሚከፈት ሲሆን ጥምረቱ ከፖለቲካ ድርጅት ርቆ በሲቪክ ድርጅትነት የሚቀጥል ይሆናል። አለምነው መኮንን ለ DW ራዲዮ ባህር
የኦሮሚያ ክልል ብልጽግና ፓርቲ አመራር የሆኑት አቶ ታዬ ደንደአ በማህበራዊ ትስስር ገጻቸው እርቅና ኢሬቻ በሚል ርዕስ ባሰፈሩት ጽሁፍ ኢሬቻ የእርቅና የይቅርታ በዓል ነው የምንለው በምክንያት ነው። በእኔና በጓዴ አሰማኝ መካከል አምና ተፈጥሮ የነበረውን አለመግባባት ያለ አስታራቂ መፍታት ችለናል ብለዋል። ዛሬ ደግሞ ሸገር ላይ ኢሬቻን በፍቅር አክብረናል፣ ጥምቀትን ደግሞ ባህር ዳር ላይ በጋራ እናከብራለን ሲሉም አክለዋል። ኦሮማራ ታላላቅ ገድሎችን ፈጽሟል የሚሉት አቶ ታዬ ወደፊትም አመርቂ ድሎችን እየተጎናጸፈ ይቀጥላል። ወንድማማችነት የኢትዮጵያ ዋነኛው ምሰሶ ነው። ለጓዴ ከፍ ያለ ምስጋና አቀርባለሁ ሲሉ በፌስቡክ ገጻቸው ላይ ባሰፈሩ ጽሁፍ ገልጸዋል። በባለፈው ዓመት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ነፍጠኛን ሰብረነዋል የሚል ንግግር ማድረጋቸውን ተከትሎ በርካቶች ተቃውሞ ሲያሰሙ እንደነበር የሚታወስ ነው። ከእነዚህም መካከል የአማራ ክልል አመራርነት ቦታ ላይ የነበሩት አሰማኝ አስረስ ባሰሙት ተቃውሞ ከአቶ ታዬ ደንደአ ጋር በማህበራዊ ሚዲያ ያልተገባ የቃላት ልውውጥ ሲያደርጉ እንደነበረም አይዘነጋም። የአብይ አህመድ ቡድን በህዝቦች ትግል ተገዶ ወደ ሀገራዊ ፖለቲካዊ ድርድር መምጣት አለበት፣ ካልሆነ ግን በትግል መገርሰስ አለበት። አሁን ባለበት ሁኔታ ለመቀጠል የሚጥር ከሆነ ግን አገሪቷ የመፍረስ አደጋ ይጋረጥባታል ሲሉ የህወሓት ማዕከላዊ ኮሚቴ አባል ፍሬወይኒ ገብረ እግዚአብሔር ተናገሩ። ይህ ቡድን የህገ መንግስታዊነት መገለጫው ነው። ቢሆንም ጸረ ህገ መንግስት ለሆኑ ተግባራት ብሔሮች፣ ብሔረሰቦችና ህዝቦች ሰብአዊ መብት መጣስ ህዝቦቹ ዝም ብለው የሚቋቋሙት ሁኔታ አይኖርም። ወላይታ በትግል ውስጥ ነው ያሉት። የኦሮሞ ህዝብ ጥያቄ የህዝብ ጥያቄ ነው። የራስን በራስ ማስተዳደር ጥያቄ፣ የፍትህ፣ የእኩልነት፣ የስራ ዕድል መፍጠር ጥያቄ ነው። ህዝቡ፣ አርሶ አደሩ፣ ወጣቶች በሰላም ወጥተው መግባትን ይፈልጋሉ። ይህ ቡድን እነዚህን መሰረታዊ ጥያቄዎች ወደ ጎን በማለት ፖለቲካዊ ስልጣን ለማራዘም በሚያደርገው ድራማ ላይ ስላለ ህዝቡ ተቃውሞውን እያሰማ ነው ብለዋል። በህገ ወጥ መንገድ ኮማንድ ፖስት በየአካባቢው እየተደራጀ የሄደበት ሁኔታ ነው ያለው። የህዝቡ ጥያቄ ማንሳት የሚፈልጉ አመራሮችም በማንነታቸው የፖለቲካ እስረኛ ሆነው ዘብጥያ እየወረዱ ነው ያሉት። በዚህም ትምህርት ቤቶችም ጭምር ወደ እስር ቤትነት እየተለወጡ ናቸው። ህዝቡ ለዚህ ተግባር ዝም ብሎ እያየ አይደለም ብለዋል። የትግራይ ህዝብም ከመሪ ድርጅቱና መንግስቱ አንድ ላይ ተሰልፎ ነው ያን ሁሉ ፈተና የተቋቋመ የሚሉት ፍሬወይኒ የትግራይ ህዝብ ከገጠሙት አያሌ ፈተናዎች ለመጥቀስ ያክልም 95 ለ5 በሚል እኮ የዘር ማጥፋት አዋጅ ታውጆበታል። የትግራይ ህዝብ ነው ሲጨፈጭፍ የነበረውና ተነስ ግደል በሚል እኮ ዘጋቢ ፕሮግራም ዶክመንተሪ ፊልም ተሰርቶበታል። የትግራይ ህዝብ ከመሀል ሀገር እንዳይገኝ የፌዴራል መንገድም ተዘግቶበታል ሲሉ ተናግረዋል። ይህ ብቻም አይደለም። የትግራይ ህዝብ ምርጫ አካሄዳለሁ ሲል ጠቅላይ ሚኒስትሩ እናቶች እንዳታለቅሱና ወጣቶች እንዳታልቁ የሚል ማስፈራሪያቸውና ዛቻቸውን ማንም አይረሳም። የመንደር ጎበዝ አለቃ የትግራይ ህዝብ በሶ ይመስል እንጨብጣለን ሲባል እነዚህን ሁሉ በአምባገነናዊ ቡድን ልሳን በሆኑ ሚዲያዎች ለህዝብ በተመሳሳይ ሰዓት በፕሮግራም ሲተላለፍ ነበር። ይሁን እንጂ ህዝቡ ከመሪ ድርጅቱና ከመንግስት ጋር ሆኖ ሰላሙን ከጸረ ህዝቦችና ከ4 ኪሎ ከሚወረወርላቸው ፍራፍሬ የሚጣልላቸው ባንዳዎች ነቅቶ በመጠበቅ ይህንን ሁሉ ጥቃት ተቋቁሞ ዓለምን ያነጋገረ ሰላማዊና ነጻ ታማኒ ምርጫ አካሂዷል። ህገ መንግስታዊ መብቱን በትግሉ አጣጥሟል። ህገ መንግስታዊ መንግስት ለማቋቋም በቅቷል። የታሪካዊና ታላቅ ስራ ነው ብለዋል። ሆኖም የንጉሳዊ አመለካከት ያለው መንግስት ጸረ ህዝብ ተግባራትን ይቀጥላል። በትግራይ ወደ አዲስ ምዕራፍ እየተሸጋገርን ስላለን በርካታ ፈተናዎች ይመጣሉ። አመራሩም እነዚህን ፈተናዎች እንደተለመደው ህዝቡን ይበልጥ አደራጅቶ መመከት ይኖርበታል። ምክንያቱም ተቀባይነት ያለው መንግስት የተቋቋመው በትግራይ ውስጥ ብቻ ነው። በሌሎች ክልሎች ይህ የለም። ፌዴራል መንግስትም ማድረግ አልቻለም ነው ያሉት። አሁንም ወደ አዲስ ምዕራፍ እየተሸጋገረን እንደመሆናችን በርካታ ሴራዎችና ሻጥሮች ይሰራሉ። አንድነታችንን ለማደፍረስ የሚያደርጉትን ጥረት አሁንም ነቅተን መጠበቅ አለብን ነው ያሉት። የኢትዮጵያ ብሔር ብሔረሰቦችና ህዝቦችን በተመሳሳይ መንገድ የትግራይን ተሞክሮ ወስደው የራሳቸውን ልምድ አክለው በየአካባቢያቸው መተግበር ግድ ይላል ብለዋል። ለምን ቢባል 27 ዓመት ያጣጣሙት የብሔር ብሔረሰቦች መብት የሚነጥቅና የሚያሳጣ ስርዓት አንንበረከክም ብለው መታገልን ይጠይቃል። ይህም ማድረግ ከተቻለ ይህ አምባገነን ስርዓት ማፍረስ ይቻላል ብለዋል። ጎን ለጎንም ማህበራዊና ኢኮኖሚ ጥቅማቸውን ማስከበር አለብን የሚል በየአካባቢው አመለካከት መምጣት ሲችል ይህንን ስርዓት ማፍረስ የሚቻልበት ሁኔታ ይኖራል ብለዋል። ካልሆነ ግን ጸረ ህገ መንግስታዊ ተግባር ይቀጥላል። ይሁንና ስርዓቱ በዚህ መንገድ ይቀጥላል ብዬ አላስብም። ከልምዳችን መብቱን የተጠቀመ የነበረ አካል መብት ተከልክላል ሲባል ዝም ይላል ብዬ አላስብም። በዋናነት በየአካባቢው እነዚህን አይነት አመለካከቶች ቢኖሩም የሚመራው ድርጅት ግን ይፈልጋል። ለምሳሌ የትግራዩ የመጀመሪያ አብዮት ቀዳማዊ ወያኔ አመፅን ማየት ይቻላል። ብቁ አመራርና መሪ ድርጅት ባለመኖሩ ምክንያት ዓላማውን ሊያሳካ አልቻለም። ስለዚህ መሪ ድርጅት ያሏቸው ህዝቦች ድርጅታቸውን አጠናክረው ይህንን ስርዓት ማፍረስ አለባቸው ሲሉ ተናግረዋል። እንደ ትግራይ ስናየው ደግሞ ወደ አዲስ ምዕራፍ የተሸጋገርን ስለሆነን ቀጣይ ትግላችን የምከታ ጊዜ ነው ብለን ነው የምንወስደው። አሁንም ያ ምዕራፍ ነው እየተከተልን ያለ ነው። ለዚህ ምዕራፍ የሚመጥን አደረጃጀት፣ አስተሳሰብና ቁመና ይዞ መታገል የግድ ይላልም ብለዋል። ይህንን ግምት ውስጥ በማስገባት የኢትዮጵያ ብሔር ብሔረሰቦችና ህዝቦችና የዚች ሀገር ህልውና ያገባናል የሚሉ ኃይሎች ምንድነው ማድረግ ያለባቸው የሚል ጥያቄ ተነስቶላቸው ምላሽ ሲሰጡም ስርዓቱ ጸረ ዲሞክራሲ ነው ብለናል። መገለጫውም የህዝቡ ዋና መብት የሆነውን የዲሞክራሲያዊ መብት መከልከል ነው። ህዝቡና ምሁራን መታገል አለባቸው። ይሁንና ዋጋ ሳያስከፍል የሚመጣ መብት የለም። ለምሳሌ ጨፍላቂው የደርግ ስርዓት ለመገርሰስ ብሔር ብሔረሰቦችና ህዝቦች ብዙ ዋጋ መክፈላቸውን እናውቃለን። አሁንም በስልጣን ያለው ህገወጥ ብልጽግና ፓርቲ ዋጋ ሳይከፈል ሊወገድ የሚችል አይደለም። የተባበረ ትግል ያስፈልጋል ብለዋል። ብልጽግና ፓርቲ ህገወጥ የምንልበት ምክንያት በ2007 ዓ.ም በህዝብ የተመረጠውን ኢህአዴግ በመውረስና ከዚያ በኋላ ደግሞ ሳይመረጥ ለመንገስ እየፈለገ ያለ ቡድን በመሆኑ ነው። ይህ ህገወጥ ፓርቲ አሁን የሚፈጥረው ሰላም አይኖርም። ሰላም ሊፈጥር ከተፈለገ እንደ ማንኛውም ፖለቲካ ፓርቲ ቁጭ ብሎ የውይይት አካል መሆን ይችላል። ይህንን ለማድረግ በተለይ ምሁራን ትልቅ አቅምና ተሰሚነት አላቸው ብዬ አምናለሁ ብለዋል። በተመሳሳይም የሃይማኖት መሪዎች፣ የሀገር ሽማግሌዎች ይህ ስርዓት ከአምባገነናዊ አካሄዱ እኔ ያውቅልሃለሁ ትቶ የህዝቡን ጥያቄዎች አዳምጦ እንደ አንድ ፓርቲ ወደ ትክክለኛ ውይይት መድረክ ቀርቦ ተደራድሮ የተሻለ ህዝባዊ ስርዓት እንዲገነባ አስተዋጽኦ ማድረግ አለበት። በየአካባቢ ያሉት የጎበዝ አለቃና የብልጽግና ምድብተኞችም የሀገር ሽማግሌዎቹ ካሏቸው የአካባቢ ልምድ ተጠቅመው በመምከር ወደ ትክክለኛ ስርዓት እንዲገቡ ማድረግ ይጠበቅባቸዋል ብለዋል። ሌላኛው አማራጭ የአምባገነናዊ ስርዓት ከስር መሰረቱ መናድ ነው። ልክ እንደ ትግራይ ህዝብ ሌሎች ብሔር ብሔረሰቦችን መብታቸውን ማስከበር አለባቸው። እስካሁን በየአካባቢው የማንነት ጥያቄዎች አሉ። ራስን በራስ የማስተዳደር፣ የማህበራዊና የኢኮኖሚ ያልተመለሱ ጥያቄዎች አሉ። እነዚህ ግን አሁን ባለው ህገወጥ ስርዓት ሳይሆን በፌዴራሊዝም የሚያምን ስርዓት ብቻ ነው መመለስ የሚችለው። ይህም በዲሞክራሲያዊ መንገድ በመታገል መፍትሄ ማምጣት ይገባል ነው ያሉትም። ይህ ጸረ ዲሞክራሲ ስርዓት ከባህር የሚመነጭ በቅርቡ በመተከል ህዝብ እየተጨፈጨፈ ነው። በደቡብም ቢሆን በሚፈጠሩ ግጭቶች ተመሳሳይ ችግሮች እያጋጠሙ ነው። በነገራችን ላይ ለመከላከያ ሰራዊት ትልቅ ክብር አለኝ። ከሀገሩ አልፎ በዓለም አቀፍ ደረጃ ትልቅ መልካም ስምና ክብር ያለው ሰራዊት ነው። የኢትዮጵያ ብሔር ብሔረሰቦችና ህዝቦች አለኝታነቱን መቀጠል አለበት። ከዚህ ህዝባዊ አለኝታነቱ የወረደ ተግባር ውስጥ ይገባል ብዬ አላስብም። በተመሳሳይ የፌዴራል ፖሊስም የሀገሪቱ ህዝቦች አለኝታ ነው። ለእነዚህ ብሔሮችና ብሔረሰቦች ተቆርቋሪም ነው። ይህም ለህገ መንግስቱና ለህሊናው መገዛት ይኖርበታል ብለዋል። ይሁንና አሁን ላይ በተጨባጭ እያየን ያለነው ግን በርካታ የኢትዮጵያ አካባቢዎች ህገወጥ በሆነ መንገድ በኮማንድ ፖስት የሚተዳደሩና ህዝቡ ጥያቄ በማንሳቱ ብቻ ጸረ ዲሞክራሲ የሆኑ ላዩ ላይ የማያስፈልጉ ውርጅብኞች፣ ጥይቶች የሚተኮሱበት ሁኔታ ነው ያለው ነው ያሉት። ይህ ስርዓት ባለፉት 2 ዓመታት ተፈትኖ ብሔሮች ብሔረሰቦች ጨፍጭፎናል፣ ወደ ኋላ ቀርና ድህነት እየመለሰ መቀመቅ እያወረደ ነው ያለው፣ ለመበተን ጫፍ አድርሶናል በሚል ሊቀበሉት አልቻሉም። አሁን ባለበት ሁኔታ ለመቀጠል የሚጥር ከሆነ ግን ሀገሪቷን የማፍረስ አደጋ ይገጥማታል። ስለዚህ በሚደረገው ህዝባዊ ትግል እነዚህ የሀገር መከላከያና የፌዴራል ፖሊስ ሰራዊቶች ከህዝብ ጎን መቆም እንዳለባቸው ነው የማምነው ብለዋል።